ሰላም ጤና ይስጥልን። የተወዳጅ ተመልካቾቻችን እንደምን ሰነበታችሁ? እንደምን ከረማችሁ? ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንደበት የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ነው። እንኳን ለ2017 ዓመተ ምህረት ርዕሰ አውደ ዓመት በሰላም በጤና አደረሳችሁ አደረሰን። በዛሬው መርሃ ግብራችን ልዩ የበዓል እንግዶቻችን ይዘን ወደ እናንተ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ በፍቅርና በትህትና እንጠይቃለን። በዛሬውኑ ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቁልፍ በሆኑ ቦታዎች ላይ የሚሰሩ ታላላቅ ቁልፍ መምህራንን ለእንግዳ አድርገን ጋብዘንላቸዋል። እንግዳ ማለት እንኳን ይከብዳል። የቤተ ክርስቲያኒቷ የእውቀት ባለቤት ናቸው። ለዚህ መርሃ ግብርም ባለቤት ናቸው። ከነርሱ ጋር ቆይታ እናደርጋለን። መምህራኖቻችን እንኳን ደህና መጣችሁ። እንግዲህ ፊት ለፊት የምታዩቸው ታላቁ መምህራችን መጋቤ ብሉይ መልአክ ጌታነህ በአንጋፋው ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር ናቸው። እንዲሁም ደግሞ ቀደም ሲል በቅዱስ ጳውሎስ መንፈሳዊ ኮሌጅ ለብዙ ዓመታት አስተምረዋል። ብዙ ደቀ መዛሙርትን አፍርተዋል። እንዲሁም ደግሞ ፊት ለፊት የምታዩቸው ደግሞ መምህራችን መምህር ዳንኤል ሰይፈ ሚካኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጉባኤ ሊቃውንት አባል ናቸው። ከዚህ በፊት በተለይ አሁን የምንነጋገርበትን መገናኛ ብዙኃንን ለብዙ ዓመት መርተዋል። እንግዲህ እንደው ሰዎትን እንኳን እንግዳ ማለት ይከብዳል። ወደ ቤተዎ እንግዳ ሆነው በተለይ ወደ አቋቋሙት እንኳን ደህና መጡ ማለት እንወዳለን። እንግዲህ ቅድም መግቢያ ላይ እንዳልኩት በሁለት ቁልፍ ቦታዎች የጉባኤ ሊቃውንትም የቤተ ክርስቲያኒቷ ቁልፍ ቦታ ነው። ቅድስት ሥላሴ መንፈሳዊ ዩኒቨርሲቲም ቁልፍ ቦታ ነው። እኒህ ደግሞ ቁልፍ መምህራን ናቸው። ሰፊ እውቀትና ዘመን ተሻጋሪ ዘመን አሻጋሪ ሀሳብ ያላቸው መምህራን ናቸው። ከነዚህ መምህራን የበዓል ወግ፣ ስለ ቅዱስ ማቴዎስ ታሪክ፣ አጠቃላይ ለሀገር የሚጠቅም ሀሳብ፣ ለትውልድ የሚጠቅም ሀሳብ፣ መንፈሳዊ ሀሳብ፣ የተለያዩ ጉዳዮችን ከእነርሱ ጋር እንደምናነሳ ተስፋ እናደርጋለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ ርዕሰ አውደ ዓመት 2017 ዓመተ ምህረት እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን ደህና መጣችሁ። እንግዲህ ጥያቄን በቀኝ መጀመር መልካም ነው። በዚሁ እጀምራለሁ። እንደው ለመግቢያም ለመግባቢያም እንዲሆነን ይህ ዘመን ዘመኑ ቅዱስ ማቴዎስ ነው። ለምን ተሰየመ በሚለው ወደ ኋላ የምንመጣበት እንዳለ ሆኖ እንደው ቅዱስ ማቴዎስ ማን ነው? ምናልባት ብዙ ሰው የቅዱስ ማቴዎስን ወንጌል ብዙ ጊዜ ይጠቅሳል። ስለ ቅዱስ ማቴዎስ ሕይወት ብዙ የሚያወራ የለም። እንደው ማን ነው? እንደው ባጭሩ ብናየው።
አመሰግናለሁኝ መጋቤ ብሉይ መምህር አእምሮ። እኔም በድርሻዬ በበኩሌ ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ ሁላችንን አምላካችን እግዚአብሔር በምሕረት በቸርነት ጠብቆ እንኳን አደረሰን እንኳን አሸጋገረን ማለት እፈልጋለሁኝ። ወደ ተነሳው ጥያቄ ስመለስ እንግዲህ በዚህ ጥያቄ ለመጀመራችን ዋና ምክንያት የሆነን ደጋግመን ያነሳ ነው 2017 በቅዱስ ማቴዎስ የሚጠራ እና በቅዱስ ማቴዎስ የተሰየመ በመሆኑ ምክንያት እንደሆነ ምእመናን ይረዱናል ብዬ አስባለሁኝ። ጥያቄው ቅዱስ ማቴዎስ ማን ነው? በተለይ የማቴዎስን ወንጌል እናነባለን። በማቴዎስ ወንጌል ስለ ቅዱስ ማቴዎስ ጥቂት ነገር ነው የተባለውና በቤተ ክርስቲያን በቀደሙ መዛግብት ቅዱስ ማቴዎስ ማን ነው የሚለውን ጥያቄ በተወሰነ ደረጃ እንኳን ለዘመነ ማቴዎስ አደረሳችሁ ለሚባባሉ ምእመናን በተለይ ሊቃውንቱ ያውቁታል፣ መምህራኑ ያውቁታል። ለምእመናን በተለይ የተወሰነ ማብራራት ስለሚያስፈልግ ቅዱስ ማቴዎስ እንግዲህ ማቴዎስ ተብሎ ከመጠራቱ አስቀድሞ ሌዊ ይባል እንደነበረ ራሱ በጻፈልን በማቴዎስ ወንጌል ምዕራፍ 9 ቁጥር 9 ጀምሮ እስከ 13 ድረስ ስናነብ፣ እስከ ቁጥር 13 ድረስ ስናነብ ሌዊ ተብሎ ይጠራ እንደነበረ እንረዳለን። ሌዊ ማለት ደግሞ በመጽሐፍ ቅዱስ ትርጉም በተለይ ኦሪት ዘፍጥረት ምዕራፍ 28 ውስጥ ነው ይህንን ስም መጀመሪያ የምናገኘው። ከ12ቱ የእስራኤል ነገዶች ወይም የያዕቆብ ልጆች ከልያ የተወለደው ከሮቤል ከስምዖን ቀጥሎ ሶስተኛ ሆኖ የመጣው የልያ ሶስተኛ ልጇ የተጠራበት ስም ነው። ሁላችሁ እንደምታውቁት ሌዊ ማለት ልጹቅ ማለት ነው። ከእግዚአብሔር ጋራ የተጣበቀ፣ የተጣጋ የሚል ትርጉም ነው ያለው። በእርግጥ ልያ ከእንግዲህ በኋላ ባለቤቴ ያዕቆብ ከኔ አይለይም፣ ወደሚወዳት ወደ ራሔል ከመሄድ ይልቅ ከኔ ጋራ ይሆናል የሚል ስጋዊ ምድራዊ ስሜት ይዛ ያወጣችው እንደሆነ ይታወቃል። ግን መንፈሳዊ ትርጉሙ ከእግዚአብሔር ጋር የተጣበቀ የሚል ትርጉም አለው። ስለዚህ በዚህ በሌዊ ስም የተጠራ እንደነበረ ነው የሚያስረዳን። እንግዲህ ቅዱስ ማቴዎስ ማቴዎስ ከመባሉ አስቀድሞ ደግሞ ስለ ቤተሰቦቹ የተወሰነ ነገር ማለት ካስፈለገ በቤተ ክርስቲያን ታሪክና በትውፊት መዛግብት ውስጥ አባቱ እንዲቁ እንደሚባል፣ እናቱ ደግሞ ካትሪያስ ተብላ እንደምትጠራ መዛግብት ይናገራሉ። የአባቱን ታሪክ ግን በማቴዎስ ወንጌል ራሱ በጻፈልን አሁንም ምዕራፍ 10 ላይ እልፍዮስ እየተባለ ይጠራ እንደነበረ ጭምር ያስረዳናል። ስለዚህ ማቴዎስን ወልደ እልፍዮስ፣ የእልፍዮስ ልጅ ብሎ ይጠራዋል። እንግዲህ ቅዱስ ማቴዎስ ፍጹም አይሁዳዊ ነው። ፍጹም አይሁዳዊ ነው ማለት በእናትም በአባትም ከአይሁድ ቤተሰብ የተወለደ ነው። በነገድ ደረጃ ከነገደ ይሳኮር እንደተወለደ ያልኋቸው መዛግብት ያመለክታሉ። ተወልዶ ያደገው ደግሞ በገሊላ አውራጃ ውስጥ እንደሆነም እንዲሁ መዛግብት ይጠቁሙናል። እንግዲህ ቅዱስ ማቴዎስ ወደ ወንጌላዊነት፣ ወደ ሐዋርያነት ከመምጣቱ አስቀድሞ በሮም መንግስት ስር በተቋቋመና በተዋቀረ፣ በተለይም ግብርን በሚሰበስብ መስሪያ ቤት ውስጥ በአማርኛ መጽሐፍ ቅዱሱ ቃል ቀራጭ ወይም አሁን ባለው ቋንቋ ደግሞ ግብር ሰብሳቢ ሆኖ ይሰራ እንደነበረ ታሪኩ ያስረዳናል። እንግዲህ ቅዱስ ማቴዎስ እስከ መጠራቱ ድረስ ያለው ታሪክ ባጭሩ ይህን ይመስላል። እንዳልኩት በገሊላ አውራጃ እጅግ በጣም የተናቀ፣ በተለይ በአይሁድ ማህበረሰብ ዘንድ ኢየሩሳሌምን በሚወዱ፣ አይሁዳዊነታቸውን በሚወዱ፣ የሮማውያንን አስተዳደር፣ የሮማውያንን ግዛት፣ የሮማውያንን መንግስት ቀኝ ገዢ ነው ብለው ይመለከቱ በነበሩ በአይሁዳውያን ዘንድ ማቴዎስ አይሁዳዊነቱን እንደናቀ፣ የአይሁድን ሕዝብ እና ባህል እንደማያከብር በሚቆጠር ስራ ላይ ተሰማርቶ እጅግ በጣም በተጠላ፣ በተናቀ፣ በጊዜው የነበሩ የአይሁዳውያን አባቶች በተለይም የቤተ መቅደሱ ካህናት፣ እንደገና ደግሞ የሕግ መምህራኑ ፈሪሳውያን፣ እንደገና ደግሞ የተለያዩ ጉዳዮችን ይጽፉ የነበሩ ጸሐፍት፣ ባጭሩ በቤተ ክርስቲያናችን እንደሚታወቀው እነዚህ ስምንቱ የአይሁድ ቤት የሚባሉት ይንቁት የነበረ ሰው ነው። ስለዚህ የማቴዎስ ከመጠራቱ አስቀድሞ ያለው ታሪክ ባጭሩ ሲገለጥ እንዲህ ባለ መልኩ ሊታይ የሚችል ነው። ስለዚህ አይሁዳዊ ባህልን፣ አይሁዳዊ ወግን፣ አይሁዳዊ ስርዓትን ይዞ በገሊላ አውራጃ በተለይም ደግሞ ታዋቂ በነበረችው ከተማ ቅፍርናሆም አካባቢ ላይ ባልሁት ሙያ፣ ባልሁት ስራ ተሰማርቶ ይሰራ የነበረ ነው። ቅፍርናሆም በወንጌልም እንደተገለጠው ያው ታላቅ ከተማ ነበረች። ወአንትኒ ቅፍርናሆም ለእመ እስከ ሰማይ ትትሌዓሊ የሚለው ቃል ራሱ ሀብታም ባለጸጋ ከተማ መሆኗን የሚያመለክት፣ በሰማይ ካለው ከእግዚአብሔር ይልቅ በምድር ላሉ መንግስታት እጇን የሰጠች ከተማ፣ ከሰማይ ከሚመጣው በረከት ይልቅ በመካከሏ ወይም በከተማዋ ውስጥ ስላለው ሀብት፣ ስላለው ነገር የምታስብ፣ በገሊላ ባህር ዳርቻ የተመሰረተች የወደብ ከተማ፣ ብዙ ባለስልጣናት፣ ብዙ ባለጸጎች፣ ብዙ ነጋዴዎች የሚገኙባት ከተማ ስለነበረች ማቴዎስ ከእንግዲህ እዚህ መሀል የነበረ ሰው ነው አሁን ቅዱስ ብለን የምንጠራው ሰው ነው።
እጅግ የተወደደ ቃል ነው። እንግዲህ መምህር ዳንኤል ሰይፈ ሚካኤል ደግሞ እንግዲህ በዚህ ላይ ሀሳቦትን ጨምሮ ደግሞ ቅዱስ ማቴዎስ ደግሞ ወደ ወንጌል ከመጣ በኋላ ከክርስቶስ ጋር የነበረው ቆይታ እሳቸውም በኋላ የሚጨምሩበት ሀሳብ እንዳለ ሆኖ።
አመሰግናለሁ። በመጀመሪያ ወንድማችን አባታችን የበዓል እንግዳ አድርገው ስለጠሩን አመሰግናለሁ። በመቀጠል ደግሞ ያው ቀደም ሲል መጋቤ ብሉይ እንዳነሱት ሁላችንንም እግዚአብሔር አምላካችን እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገረን እላለሁ። እና እንግዲህ አሁን አብይ ርዕሱ ያው የማቴዎስ ወንጌላዊ ጉዳይ ነው። በጣም መሰረታዊ የሆኑትን ነገሮች በሚገባ መጋቤ ብሉይ አንስተዋቸዋል። እንደው እሳቸው ባነሱት ላይ ለመጨመር ሳይሆን እንዲህ ዝም ብሎ ሲያነሱ ከገረመኝ አንድ ነገር ተነስቼ ወደዚህኛው እሻገራለሁኝ። እንግዲህ ከመጠራቱና ክፍሉ ከነገደ ይሳኮር ነው። ስሙን ግን በነገደ ሌዊ ነው የሰየመው እና ይሄ ሁል ጊዜ በቅዱሳት መጽሐፍትም በዓለምንም እንዲሁ ማህበረሰባችንን ስንረዳ እንግዲህ በይሳኮር ተጠርቻለሁ፣ ነገዴ ከዚያ ነው ብሎ በዚያ ነገድ ከተዘረዘሩ ስሞች አይደለም የልደት ስሙን የሰጡት ቤተሰቦቹ። ሊቁ አለቃ አፈወርቅ ተክሌ ሌዊን ለምንድን ነው በስጋ ብቻ ኤል ለምን አልጨመረችበትም ወይስ ያስ ሌውያስ ወይም ሌዊኤል ለምን አላለችው የሚሉና እንደኛ በሀገራችን ተገኑ ብለን እንደምናንጠለጥል ያው ግን ተገኑ ግን ወደ እኔ ሆኗል እንደማለት ብለው አንስተውታልና እንግዲህ ቅዱስ ማቴዎስ የመጀመሪያው ወንጌል ጸሐፊ ይሄኛው ዘመን የተሰየመለት ቤተክርስቲያን በየ4 ዓመቱ ይሄንኑ ስም ለዘመናት የምትሰይምለት ወንጌላዊው ቅዱስ ማቴዎስ ከመጠራት በፊት የነበረው ታሪክ ይሄው ነው። ክርስቶስ በገሊላ በሚያስተምርበት ጊዜ በቅፍርናሆም ከተማ ሲያልፍ እየቀረጠ ከነበረበት ቦታ ጠርቶታል ማቴዎስን፣ ሌዊን ማለት ነው። እንግዲህ ሌዊ በተባለ ስሙ ነው የተጠራው እና ጌታችን ሐዋርያትን በልዩ ልዩ መንገድ ጠርቷቸዋል። የዮሐንስን ምስክርነት ነዋ በግዑ ለእግዚአብሔር ብለው ቅዱስ ዮሐንስ ሲያመለክት አይተው እንድርያስና ዮሐንስ ተከትለውታል። እንደገና የእንድርያስን ምስክርነት ተከትሎ ደግሞ ስምዖን ወንድሙ ተከትሎታል። ጌታችን ደግሞ እንዲሁ የጠራቸው ውስጥ የመጀመሪያ ከጠራው ፊልጶስ ና ተከተለኝ ብሎ ፊልጶስን ጠርቶታል። የፊልጶስን ምስክርነት ደግሞ ሰምቶ ረከብናሁ ለመሲህ ሲለው ወይም የናዝሬቱ ኢየሱስን አገኘን ሲለው ደግሞ ናትናኤል ተከትሎታል እና በራሱ የጠራቸው አሉ፣ በሰው ምስክርነት የተከተሉት አሉ። እንደገና ደግሞ የሌላውን ጥቆማ ወይም ትንቢት ፍጻሜ አይተው የተከተሉት አሉ። የማቴዎስ መጠራት ደግሞ በእንደዚህ አጠራር ስንሄድ ጌታችን ራሱ ተከተለኝ ብሎ ከጠራቸው ወንጌላውያን የሚመደብ ነው። ከ12ቱ ሐዋርያትም ከአራቱም ወንጌልን ከጻፉት ወንጌላውያን ይመደባል። በቅፍርናሆም ቀደም ሲል መጋቤ ብሉይ በጠቀሱት የስራ ዘርፍ ላይ ሆኖ እያለ እንግዲህ ምንድነው መጋቤ ብሉይ ያነሱት በጣም ትልቁ ጉዳይ ይሄ ስራ እንደ ስራ የመንግስት ስራ መሆኑን የታወቀ ነው። መጽሐፍ ቅዱስ እውቅና ይሰጣል። ግብር መሰብሰብ የመንግስት አንዱ ስራ መሆኑን በሌላውም በኋላም ቅዱስ ጳውሎስም በመልእክቶቹ ያዛል። ግን አይሁዳዊ ሆኖ ለሮማውያን ቀረጥ የሚሰበስብ በመሆኑ፣ ለቅኝ ገዢዎቻቸው ቀረጥ የሚሰበስብ በመሆኑ እንደውም መጋቤ ብሉይ ራርተውለት ነው እንጂ ኃጢአተኛ ሁሉ ብለውታል። እንደ ኃጢአተኛ ከኃጢአተኛ ጋር ኃጢአተኞችን ይጠራል፣ ኃጢአተኞችን ጓደኛ ያደርጋል ብለው ያሉት እንደው ዕብራውያንን ሮማውያንን አሳልፎ እንደ መስጠት አድርጎ ይቆጠር ስለነበር እንደ ኃጢአትም ቆጥረውበታልና የሆነ ሆኖ ጌታችን ሲጠራው ስሙ ተቀይሯል፣ ማቴዎስ ተብሏል። ማቴዎስ የሚለው ስም በዕብራውያን ትርጓሜ ማተያስ ማቴዎስ የሚሉ ስያሜዎች ትርጉማቸው አንድ ነው። ጸጋ እግዚአብሔር፣ የእግዚአብሔር ስጦታ፣ የእግዚአብሔር ጸጋ እንደማለት ነው። እንግዲህ ስምዖንን ያንተ አለት ነህ፣ ኮክ ነህ፣ ጴጥሮስ ትባላለህ ብሎ እንደቀየረው ስሙን የሌዊንም ስም ቀይሮት ማቴዎስ ተብሏል። ከዚያ በኋላ እንግዲህ በእድሜም ተለቅ ያለ እድሜ ካላቸው ከሚባሉት ሰዎች አንዱ ነው። እንግዲህ ከነ ቅዱስ ጴጥሮስ በእድሜ ብዙም የማይርቅ ከሚባሉት እነ እንድርያስ እነ ዮሐንስ ወጣቶች ናቸው ሲጠሩ። ማቴዎስ እንግዲህ ማዕከላዊ ትንሽ ከፍ ያለ እድሜ ካላቸው ሰዎች ነው። ከዚያ ተጠርቶ ያው ጌታችንን ተከትሏል። ከ12ቱ ሐዋርያት በስም ዝርዝር ውስጥ ቀደም ሲል በተጠቀሱት የሐዲስ ኪዳን ክፍል እሱም በጠቀሳቸው በማቴዎስ ወንጌል ምዕራፍ 9፣ በማቴዎስ ወንጌል ምዕራፍ 10 ከተጠቀሱት፣ በሉቃስ ወንጌል ምዕራፍ 5 ከተጠቀሱት ጋር አንድ ላይ ሆኖ ከሐዋርያት ጋር አንዱ ሆኖ ተሰይሟል። እንግዲህ በወንጌል ትምህርት ጌታችን ደቀ መዛሙርትን ከጠራባቸው የህብረተሰብ ክፍሎች ውስጥ ከቀራጮችም ሳይቀር ለወንጌላዊነት ጠርቷል ብለን ስንናገር የሚመለከተው ማቴዎስን ነው ማለት ነው። እንግዲህ ማቴዎስ ስሙ የእግዚአብሔር ጸጋ ማለት ነው። ከዚያ በኋላ ጌታችን ከዋለበት ውለው ካደረበት አድረው የቃሉን ትምህርት የእጁን ተአምራት አይተው ከዘገቡልን ወንጌላውያንና ሰብአ አርድእት ውስጥ ወንጌሉን ጽፏል። ማቴዎስ እንግዲህ ለየት ያለ ነገሩ ወንጌሉን ሲጽፍም በኋላ ጌታችንን በሚያስተምርባቸውም ጊዜያቶች ውስጥ በነበሩት ሂደቶች ውስጥ ያን ያህል አሁን እንደነ ቅዱስ ጴጥሮስ፣ ዮሐንስ፣ እንድርያስና ያዕቆብ እንደተጠቀሱበት አይነት አጠቃቀስ በተደጋጋሚ አልተጠቀሰም። ይሁን እንጂ ያው ራሱ በጻፈው መጽሐፍ ሌሎቹን መጥቀሱ እንደተጠበቀ ሆኖ ወንጌሉን በሚጽፍበት ጊዜ በተለየ ሁኔታ የጌታችንን ወንጌል ከልደቱ ከትውልድ ሐረጉ ጀምሮ ጽፏል። ምናልባት እሱን ማንሳት ካለብን ከተጠራ በኋላ ከጌታችን አልተለየም። በጳራቅሊጦስ በጽርሐ ጽዮን መንፈስ ቅዱስን በተቀበሉም ጊዜ ከሐዋርያት ጋር አልተለየም፣ አብሮ ነበር። ወንጌሉን እንግዲህ ትልቁ የቅዱስ ማቴዎስን አጉልቶ የሚያሳየን ከተጠራ በኋላ ካሉት ትልቁ ስራዎቹ ወንጌልን መጻፉ ነው። ወንጌሉን የጻፈበትን ዘመን የኢትዮጵያውያን ሊቃውንት ቀላውዴዎስ ቄሳር በነገሰበት ዘመን ጌታ ባረገ በ8ኛው ዓመት ወንጌልን እንደጻፈ ይነግሩናል። ዋናው እነዚህን ዘመኖች የሚቆጥሩት ትልቁ በወንጌል አጻጻፍ ውስጥ አንዳንድ የምዕራባውያን እና የበኋላ ዳህርት ከሃይማኖት ውጭ ሆነው ሃይማኖትን እንተነትናለን የሚሉ ሰዎች ከሚያነሷቸው ጥያቄዎች ውስጥ የማቴዎስ ወንጌልን ማቴዎስ ላይጽፈው ይችላል የሚል ጥያቄዎችን ስለሚያነሱ ሁሉም መጻሕፍት የወንጌል ጽሑፎች ከዮሐንስ ወንጌል በስተቀር ጥጦስ ኢየሩሳሌምን ከማጥፋቱ በፊት ክርስቲያኖች በኢየሩሳሌም በጣም በስፋት ይኖሩበት ከነበረበት ዘመን ውስጥ እንደተጻፉ የሚገልጹ ናቸው። ማቴዎስም ይህንን መጽሐፍ ሲጽፍ በዋናነት ቅድም መጋቤ ብሉይ ያነሱት ፍጹም አይሁዳዊ ነው ያሉት የማቴዎስ የመጀመሪያ ስብከቶቹም በጌታችን ካረገ በኋላ መንፈስ ቅዱስን ከተቀበሉ በኋላ በይሁዳ አውራጃዎች ነው መጀመሪያ አካባቢ ያስተማረውና ለአይሁዳውያን ምስክር ሆኖ በተለይ በትውልድ ከይሳኮር ይወለድ ስሙ ሌዊ ይባል እንጂ በኢየሩሳሌም ቢኖሩ በነበሩ አይሁዶች ማለት ነው ዘንድ ባሉት የአይሁድ ክፍሎች ውስጥ በአብዛኛው ከፈሪሳውያን ከሚመደቡ አይሁዶች ውስጥ ስለነበርና ማለት የይሁዲነታቸውን በጣም አጥባቂ ከሚባሉ ለእነሱ መልእክት እንዲሆን ወንጌሉን ጽፎታል። በመጽሐፍ ቅዱስ ዓለም አቀፍ ምሁራን ሁሉም ወንጌሎች በግሪክ እንደተጻፉ ወይም በጽር ቋንቋ እንደተጻፉ ይነገራል። የኢትዮጵያ ሊቃውንት ግን ማቴዎስ የመጀመሪያውን ወንጌል ወደ ጽር ተተርጉሞ ሊሆን ይችላል፣ ግን ወንጌሉን የጻፈው በዕብራይስጥ ቋንቋ እንደሆነ ይናገራሉ። ይሄም የሆነበት ዋናው ምክንያት ወንጌሉን የጻፈው ዕብራውያን ወልደ አብርሃም ወልደ ዳዊት መሆኑን ቆጥረህ ሰፍረህ ንገረን፣ የክርስቶስን ትውልድ ንገረን ስላሉት ለዕብራውያን በዋናነት ዕብራውያን ክርስቶስ የአብርሃም ልጅ የዳዊት ልጅ መሆኑን በዚያ በተስፋው ትውልድ በትንቢተ ነቢያት በተስፋ አበው የተቆጠረውን ሱባኤ አስቦ ለእኛ የመጣ መሲህ መሆኑን መግለጽ፣ እውነተኛው መሲህ እውነተኛው ክርስቶስ ኢየሱስ እሱ መሆኑን መግለጽ ስለሆነ ያንን ለመግለጽ ወልደ አብርሃም ወልደ ዳዊት መሆኑን ለመግለጽ የትውልድ እንግዲህ ሲጀምርም መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ብሎ ነው የሚጀምረው። ይሄንን ማለቱ ለዕብራውያን የሚጽፈውን ጽሑፍ በግሪክ ቋንቋ ሊጽፈው አይችልም። ቋንቋውን ቢችሉትም የማይችሉ ሊኖሩ ስለሚችሉና በአብዛኛው ደግሞ በዕብራውያን በቋንቋቸው ሲጻፍላቸው ልክ እንደ ቅዱስ ጳውሎስ ለዕብራውያን እንደጻፈው መልእክት በተለየ ሁኔታ ኢትዮጵያውያን ይህንን ይላሉ። ግን የኢትዮጵያውያን ብቻ አቋም ይመስላል እንጂ ቀደምት ከነበሩት እነ ሄሬኒዮስ፣ የላዮኑ የፈረንሳዩ ሄሬኒዮስ፣ የእስክንድሪያው አርጊንስ እና የተወሰኑ በመጀመሪያው ዘመን ከነበሩ የቤተ ክርስቲያንን ታሪክ ከጻፉልን ሊቃውንት ውስጥ ማቴዎስ ወንጌሉን በዕብራይስጥ ቋንቋ እንደጻፈው ይስማማሉ። ኢትዮጵያውያንም ከየትም ሊያመጡት አይችሉም፣ ከዚሁ ታሪክ ነው። እና ማቴዎስ ወንጌሉን በዕብራይስጥ ቋንቋ ጽፎታል እና የጌታችንን ታሪክ ከልደቱ እንግዲህ የትውልድ ሐረጉን ጨምሮ እስከ እርገቱ ድረስ በሚገባ ጽፎልናል ማለት ነው። ከዚህ ባሻገር እንግዲህ ማቴዎስ በልዩ ሁኔታ የሚታሰበው በመጽሐፍ ቅዱስ በጻፋቸው ታሪኮች ውስጥ ይህንኑ ለዕብራውያን የጻፈውን ጽሑፍ በሚገባ የሚያጎላልን ከ150 በላይ የሚሆኑ የብሉይ ኪዳን ጥቅሶችን በማቴዎስ ወንጌል እናገኛለን። ይሄ እንግዲህ ምን ያህል አዲስ ኪዳን የብሉይ ኪዳን ብሉይ ኪዳን መሰረት አድርጋ የተገለጸች፣ የጌታችንን መምጣት፣ የአበውን ተስፋ፣ የነቢያትን ትንቢት፣ መስዋዕተ ኦሪትን፣ ትንቢታትን ሁሉ ጠብቆ መምጣቱን ለማሳየት፣ ቁርኝቱን ትስስሩን ለማሳየት የሐዲስ ኪዳንና የብሉይ ኪዳንን ትስስር በሚገባ መጽሐፉ የዕብራውያን ምናልባትም ከረበናት ስር ሆኖ በመማር የጠለቅ ያለ የብሉይ ኪዳን እውቀትም የንባብ እውቀት እንደነበረው የሚያሳይ ሆኖ ይታወቃል። እና እንግዲህ ይሄ ትልቅ አንጋፋ አባት ወንጌልን በመላው ዓለም ተዘዋውሮ አስተምሯል። ከወንጌል ትምህርቱ ጋር ተያይዞ ምናልባት የምናነሳቸው ነገሮች ይኖራሉ። የሆነ ሆኖ ወደ አዲስ ኪዳን ወደ ጌታችን ደቀ መዝሙርነት ከተጠራ ጊዜ ጀምሮ ከጌታችን ሳይለይ የወንጌሉንም ጽፎ ለክርስቲያኖች፣ ለዓለም ክርስቲያኖች አበርክቶልን።
የተወደዳችሁ ተመልካቾቻችን፣ ወደ እናንተ እያደረስን የምንገኘው ሃይማኖት አበው በተሰኘው መርሃ ግብራችን ልዩ የበዓል መርሃ ግብር አዘጋጅተን ወደ እናንተ እያቀረብን እንገኛለን። ቅዱስ ማቴዎስን በደንብ በመጀመሪያ መጋቤ ብሉይ አሁንም መምህር ዳንኤል በተለይ በሚገባ ሙሉ መረጃ ይኖረዋል። ሰው በዓሉን እያከበረ እንኳን ለዘመነ ማቴዎስ አደረሰ እየተባለ ማቴዎስ ምን እንደሆነ፣ ማቴዎስ ደግሞ ሕይወቱ የመጀመሪያ ሕይወቱ ምን እንደሆነ፣ በተለይ ከዘመን መለወጫ ጋር ተያይዞ እንደው ሰው ዘመን መለወጫ ሳይሆን ዘመን መለወጫ ነው መሆን ያለበት። እኛ የምንለወጥበት እንዲሆን ዘመን መለወጫ የተለመደው ቋንቋ ሆኖ ዘመን መለወጫ ሲሆን ደግሞ እግዚአብሔር ዘመን የሰጠን እኛ እንድንለወጥበት ስለሆነ የቅዱስ ማቴዎስን ታሪክ ስናነሳ የትናንትና ክፉ የሆነው ታሪካችን ትተን ወደ አዲሱ ዓመት ስንመጣ አዲስ ሕይወት ይዘን እንደምንመጣ መምህሮቻችን እያስተማሩ ነው የሚገኙ። እንግዲህ የቅዱስ ማቴዎስ ቅድመ ታሪኩን ከጌታ ጋር በነበረበት ጊዜ ደግሞ የጻፈውን ወንጌል አይተናልና አሁን ደግሞ ቅድም መምህር ዳንኤል ሰይፈ ሚካኤል ብዙ ብለውናል። አሁን ደግሞ መምህር እንደው ጠቅለል አድርገው የቅዱስ ማቴዎስ በወንጌላዊነት የነበረው አገልግሎት ምን ይመስል እንደነበረ፣ በዚህ ዘመን ያለን አገልጋዮች ደግሞ ከቅዱስ ማቴዎስ ጋር ተጣምረን ተዋህደን ቅዱስ ማቴዎስ የተማረውን ጽፏል፣ የጻፈውን ደግሞ ለብዙ ሰዎች አድርሷልና እንደው ከአገልግሎትም ጋር እያያያዝን እሱን ቢያስተምሩን።
የቅዱስ ማቴዎስን መጠራትና አገልግሎት በተመለከተ እንደው የተወሰነ ነገር በዓል ላይ ሆነው ይህንን መርሃ ግብር ለሚከታተሉ የተወሰነ ነገር ለማለት አጠቃላይ ከመጠራቱ ጋር የተያያዙ ነገሮችንና ጠቅለል ያሉ ሀሳቦችን ጥሩ አድርገው ገልጸውልናል። እኔ ከመጠራቱ ጋር በተያያዘ ሶስት ነገሮች ይገርሙኛል እና እነዛን እንደው በሕሊና ውስጥ የምገረምባቸው ነገሮች አብረን ከተመልካቾች ጋር ብንሰማቸው ብዬ ነው። አንደኛው የሚገርመኝ ነገር ምንድን ነው ከተባለ የክርስቶስ ቸርነትና ፍቅር ይገርመኛል። እኔ እዚህ ስፍራ ላይ እንደተባለው ማቴዎስ በጣም የተናቀም የተጠላም ነው። የተናቀና የተጠላ የሆነው ሙያ ስለሌለው፣ ሀብት ስለሌለው፣ ምድራዊ ነገር ስላልተሟላለት አይደለም። ምድራዊ ነገር የተሟላለት ሰው ነው። ምድራዊ ነገር የተሟላለት ሰው ነው። ቅድም እንደተባለው እንደው አሁን አሁን የመንግስት ሰራተኛ መሆን ወደ ድህነት እንደ መገፋት እየተቆጠረ መጣ እንጂ ነጋዴ እየቀደመ ኑሮ የመንግስት ሰራተኛውን ትንሽ እየኮረኮመው አሁን አሁን የመንግስት ሰራተኛ መሆን እንደተባለው ምንድን ነው ከተባለ ይሄ ከእጅ ወደ አፍ አይነት ነገር እየሆነ መጥቶ ነው እንጂ አይደለም። የዛሬ 2017 ዓመት አካባቢ ላይ እንግዲህ በሀገራችን እንኳን እንደምታውቁት የመንግስት ሰራተኛ መሆን ማለት በጣም ትልቅ ክብር፣ ትልቅ ደረጃ ነበረው። እንግዲህ በተለይ በንጉሱ ዘመን የመንግስት ተቋማት በጣም ዘመናዊ የሆኑ፣ የተማሩ ሰዎች ወደ መንግስት ተቋማት ለመግባት የነበራቸው ውድድር፣ የነበራቸው ፉክክር ቀላል አልነበረም እና በዛ ዘመን ላይ ማቴዎስ የመንግስት ሰራተኛ ነበረ። ያ ማለት መካከለኛውን ምስራቅ እስከ ግብጽ ድረስ ያስተዳድሩ የነበሩ፣ በህግ እውቀታቸው እና በህግ አንድን ነገር በህግ በማየት ችሎታቸው በሚደነቁት በሮማውያን የመንግስት አስተዳደር ዘመን ማቴዎስ ግብር ሰብሳቢ ነበር እና የሞላለት ሰው ነበር። ግን የተጠላና የተናቀ ነው እና የክርስቶስ ምሕረትና ፍቅር ይደንቀኛል ያልኩ አይሁዳውያን የሃይማኖት ሰዎች እንደገና ደግሞ የአይሁድን ሕግ የአይሁድን ባህል በጣም የሚያከሩና የሚጠብቁ ሁሉ ወደ ናቁትና ወደ ጠሉት ወደ ሌዊ ወይም በኋላ ማቴዎስ ወደ ተባለው እሱ ሄደ። ሄደ ብቻ ሳይሆን እዛ ቦታ ላይ የሚሄዱ ሰዎች ምን አይነት ሰዎች ናቸው ከተባለ ግብር የሚከፍሉ ሰዎች ናቸው። መምህር እዛ ቦታ ላይ ግብር የማይከፍልበት ስፍራ ላይ መምህር ፍቅርና ምሕረት ካልሳበው በቀር እዛ ሊገኝ አይችልም። እና የክርስቶስ በምክንያት ነው እዛ የተገኘው። የማቴዎስን መጨረሻውን ያውቅ ስለነበረ በሌዊ ልብ ውስጥ ያለውን አንድ ነገር ሲነገረው፣ አንድ ቃል ሲነገረው ወዲያው ልቡ የሚነካ፣ የሚሰበር እና የሚያደርጋቸውን ነገሮች በሙሉ የሚተው መሆኑን የልቡን ያውቅ ስለነበረ ክርስቶስ ሄዶ በመቅረጫ ስፍራው በዛ አገኘው። እና እኔ አንዱ ይሄ ይገርመኛል። ማለት ይገርመኛል ስል ለምንድን ነው? ለምሳሌ አሁንም ያለን የሃይማኖት መምህራን ወይም አስተማሪዎች ወደ ኃጢአተኞች አንሄድም። ኃጢአተኞች ወደ እኛ ሲመጡ እንኳን እንፈራለን። ከኃጢአተኛ ጋር ቆሞ ታየ ላለመባል ሁሉ እንጠነቀቃለን። ተሰድቦበታል በእሱ በኋላ፣ ልክ ነው። እና አሁን እኔ አሁን አንድ ሰው የክርስቶስን ቃል አስተምራለሁ ሲል ክርስቶስ ያደረገውን እያደረገ ነው ቃሉን የሚያስተምረው። አገልጋይ መሆን ማለት እንደዛ ነው። ክርስቶስ ያደረገውን ነገር የማያደርግ አገልጋይ ምን አይነት አገልጋይ ነው ከተባለ በቃል የሚያገለግል በተግባር በድርጊት ግን የሌለ፣ ይሄ spiritually በውስጡ የለም፣ መንፈሳዊ ነገር በውስጡ የለም። በሌላ አነጋገር የትኛውም ሰው የማቴዎስን ወንጌል አንብቦ መስበክ ይችላል። የማቴዎስን ወንጌል መኖር ግን ለክርስቲያን ነው፣ ለእውነተኛ ደቀ መዝሙር ነው። እና አንዱ የሚገርመኝ እኔ የክርስቶስ ምሕረትና ፍቅር ነው። ወደ ኃጢአተኛው፣ ወደ ተጠላው፣ ወደ ተናቀው፣ ወደ ሌዊ መቅረጫ ስፍራ ነው የሄደው። ሳንቲም ሊሰጠው አይደለም። እና አንዱ ይሄ ይገርመኛል። ስለዚህ እንዲህ ባለው ዘመን ውስጥ በተለይ ምዕመናን ወንጌል ይዘን፣ መጽሐፍ ይዘን ማቴዎስ እንዲህ ይላል፣ በማቴዎስ ወንጌል ክርስቶስ እንዲህ ብሎ አስተምሯል፣ በማቴዎስ ወንጌል ስለ ክርስቶስ እንዲህ ተሰብኳል፣ እንዲህ ተብሏል ብለን ሳንነግራቸው ቀርተን እንዲያው የከተማ አካባቢ ወንጌላውያን ሆነን እኛም ምዕመናንንም ከእጃችን ላይ አጥተን እንዳንቀር ወንጌልን በሁሉም ስፍራ ማስተማር አለብን ብዬ አስባለሁ። በተለይ በከተሞች አካባቢ ያለን አገልጋዮች እንዲያው አንዱ በልባችን መምጣት አለበት ብዬ የማስበው ወንጌል ያልተሰበከበት አካባቢ አለ። ለምሳሌ ኢትዮጵያ ውስጥ እኮ አሁንም ድንጋይ ስር የሚያመልኩ ሰዎች አሉ አይደለ? አሁን እኛ ሀገረ እግዚአብሔር እንላለን አለ ስለ ኢትዮጵያ፣ ግን ድንጋይ ስር የሚያመልኩ ሰዎች አሉ። ዛፍ ስር የሚያመልኩ ሰዎች አሉ። የአባታቸው መቃብር ስር የሚያመልኩ ሰዎች አሉ። እና እነዛን ሰዎች ወንጌል ሰብከን እንደ ማቴዎስ እንትን ማለት አለብን። ሌላው ይህንን ዘመን ባፍ ብቻ ሳይሆን በመጽሐፍ መሞገት አለብን እንደ ማቴዎስ ብዬ አስባለሁኝ። አሉ የሚጽፉ፣ አንደበት ብቻ ሳይሆን ብዕርም ርቱዕነት ላይ ያደረሳቸው ጸሐፊያን አሉ። ግን እውነቱን ለመናገር አሁን የሚጻፉትን መጻሕፍት አብዛኞቹን ስናያቸው ግልብጥ ናቸው። ሁለተኛ የገበያ ናቸው። የገበያ ናቸው ማለት ምናልባት ወይ ገዢዎች የገበያውን ይፈልጉታል ማለት ነው። ምክንያቱም አንዳንድ ጊዜ ያው ይታወቃል አይደል? በነገራችን ላይ ከእንትን ከዚህ ጥንካሬ ካለው ይልቅ የሚያብለጨልጨው ነገር የሰው ዓይን ይስባል ይመስለኛል። ይሄ አሁን አንዳንድ ሰው በጣም ጌጠኛ ልብስ ገዛሁ ብሎ አርቴውን ይዞት ይመጣል እና በመጻሕፍትም ደረጃ እንደዛ ያለ ይመስለኛል። አንዳንዶቹ ስማቸው በጣም የሚጮህ ነው። ውስጣቸው ሲገባ እውነቱን ለመናገር የገለባ ያህል እንኳን ምን የላቸውም፣ እንትን የላቸውም፣ አይመክቱም። ያ ማለት የኢትዮጵያ ቤተ ክርስቲያን መስህታንም ናቸው። ልክ ነው። ወደ ስህተትም የሚመሩ ናቸው። እንግዲህ እንዲሁ ዝም ብለን ከእንትን አንጻር ካየ ነው የኢትዮጵያ ቤተ ክርስቲያን በተለይ ከግብጽ ይሄ ከግብጽ ይመጡ የነበሩ ጳጳሳት ከመቅረታቸው ጋራ ተያይዞ ይጻፉ የነበሩ መጻሕፍት ይሄ እስከ 60 ምናምን ውስጥ ይመስለኛል እነ መላከ ብርሃን አድማሱ ጀንበር የነበሩበት ዘመን፣ ሌሎችም በጣም ትልልቅ even በቤተ መንግስት በኩል ሆነው የምክር፣ የጥበብ፣ የተግሳጽ መጽሐፍ ይጽፉ የነበሩ ሰዎች አሉ። ኢትዮጵያ ቤተ ክርስቲያን ማለት በነገራችን ላይ በዚህ ይሄ ከ1940 ጀምሮ እስከ 1960 ምናምን ድረስ የተጻፉ መጻሕፍትን የሚያይ ሰው ኢትዮጵያ ቤተ ክርስቲያን ምሁራን ማለት እነዛ ናቸው መገለጫቸው ማለት ነው። እና በዚህ ዘመን እኔ ልክ እንደ ማቴዎስ ወንጌል እንጻፍ እያልሁ አይደለም፣ አዲስ ወንጌል እንጻፍ እያልሁ አይደለም። ግን ማቴዎስ የጻፈውን ወንጌል ምእመናን በተብራራና በቀላል መንገድ እንዲያገኙ ለማድረግ በምንችልበት ሁኔታ መጻሕፍትንም በመጻፍ ማገልገል ይቻላል የሚል እምነት አለኝ። እግዜር ይስጥልኝ።
ቃለ ሕይወት ያሰማል። እንግዲህ መምህር ዳንኤል ደግሞ ቅድም መጋቤ ብሉይም ጥሩ ጥሩ ሀሳቦቹን አንስተዋል። እንደው ወደ እኛ ሀገር መጥቶ ሰብኳል ብለዋል። በተለይ ቅዱስ ማቴዎስ ገበዘ ኢትዮጵያ እየተባለ ነው የሚጠራው። እንደው ከኢትዮጵያ ጋር ያለው ግንኙነት ቅዱስ ማቴዎስ እንደው በተለየ
ያሰማልን መጋቤ ብሉይ፣ እውነት ሰፊ ወደ ራሳችን ሕይወት፣ ወደ ምእመናንም ወደ ስዩማን አገልጋዩም የማቴዎስን ሕይወት አምጥተው ከዘመን ጋር ማንሳቱን እንዴት ማቀናጀቱ በጣም ትልቅ መሰረታዊ ነገር ነውና በራሳቸው ያነሷቸውን በጣም መሰረታዊ ነገሮች በጥልቀት የምንማርባቸው ናቸው። እንደው መማር እንግዲህ መድረክ ላይ ብቻ እየተወያየንም እንማራለን እና ብዙ ነገር ተምሬያለሁ። እየተናገሩ አስባቸው ከነበሩ ነገሮች ውስጥ መለወጥን የማቴዎስ የቀድሞ የጨለማ ሕይወቱንና የብርሃን ሕይወቱን ያነሱበት ይሄ ለእኛ ትልቅ ነገር ነው። ዘመንን ስናስብም በዚያ መንገድ ማሰብ አለብን። የሚያልፈው ዘመን የምንለወጥበት የምንለውጥበት ዘመን መሆን አለበት። እግዚአብሔር አዲስ አዲስ ዘመንን ሲሰጠን ያው ብዙ ነገር በውስጡ ቢኖርም በኋላ የምናነሳቸው ነገሮች ግን ትልቁ በቃ አዲስ ስም ሰጥቶናል። ለማቴዎስ ሌዊን ቆንጆ ስም፣ ሌዊ ምንም የሌለበት ጥሩ ስም እኮ ነው። ከነገደ ሌዊ፣ ሌዊ የሚለው ስም እኮ የተለየ ነገር ኖሮበት አይደለም። አንድ የያዕቆብ ልጅ የተሰየመበት፣ አንድ ነገድ የተሰየመበት፣ ከነገድ በላይ ደግሞ እግዚአብሔርን እንዲያገለግል ርስቱ እግዚአብሔር እንዲሆንለት የተሰየመ ነገደ እስራኤል ነው። ትልቅ ስም ነው ሌዊ። ለእግዚአብሔር የተጠጋ፣ እግዚአብሔርን መመኪያው ያደረገ፣ እግዚአብሔርን ተገኑ ያደረገ ብለውታል። እና ያ ስም ምንም ነውር ስላለበት አይደለም የቀየረው፣ ግን ለአዲስ ማንነት እሱ ለፈቀደው እና ከዚሁ አያይዘን ነው አባቶቻችን መነኮሳትን ወደ ጵጵስና ሲወስዱም ስም የሚቀይሩት፣ ሕፃናትንም ስናጠምቅ ስም የምንቀይረው ሳንጠመቅ በፊት የነበረውን የምድራዊውን ዓለም ትተን ለመንፈሳዊው ልጅ የምንሆንበት፣ ከባርነት ወደ ልጅነት፣ ወደ እግዚአብሔር ልጅነት የምንቀየርበትን አዲስ ስም ስለሚያስፈልገን ለዚያ ነው። እና በአገልጋይም ሕይወት ውስጥ እንደው ትልቅ የተማርኩት መሰረታዊ ነገር በቃ በቤተ ክርስቲያን አገልግሎት አዲስ ስም ተሰጥቶናል። ተመልሰን ወደኋላ እንደ ሎጥ ሚስት ወደኋላ የምናይበት ሕይወት አይደለም። ለዚህ ክቡር ለሆነ የወንጌላዊ አገልግሎት ጠርቶናልና በእውነት የቅዱስ ማቴዎስ አምላክ እና የእሱ ረድኤቱ እና የመምህራን አባቶቻችን በረከት ይደርብን እላለሁኝ። ትልቅ ትምህርት ነው። ወደ ማቴዎስ ቀጣይ ካነሷቸው መጋቤ ብሉይ በሰፊው በጣም በብዙ ቦታዎች ማቴዎስ አገልግሏል። የወንጌላውያን አንዱ መሰረታዊ መገለጫ እስከ ዓለም ዳርቻ ድረስ ሄዳችሁ ያለምንም ጊዜ ገደብና ያለምንም የጾታ፣ የመልክዓ ምድር፣ የቋንቋ፣ የፖለቲካ፣ የአኗኗር ገደብ እስከ ዓለም ዳርቻ ድረስ ወንጌልን ስበኩ። ወንጌል ዳርቻ የላትም። ክርስትና ዳርቻ የላትም፣ ወደብ የላትም፣ ወይም ደግሞ ድንበር የላትም እና በሁሉም በአብዛኛዎቹ ወንጌላውያን አንድ ቦታ ላይ ያገለገሉ ብለን የምንላቸው ወንጌላዊ የለም። ሁሉም በተለያየ ቦታ በተለያየ አቅጣጫ። አውሳቢዎስ ዘቂሳርያ በሶስተኛው ክፍለ ዘመን ማብቂያ በአራተኛው ክፍለ ዘመን መጀመሪያ አካባቢ በጻፈው ሂስቶሪያ ኤክሌሲያ ወይም የቤተ ክርስቲያን ታሪክ በሚለው ጽሁፉ ላይ፣ ይሄ በጣም ታዋቂው ጽሁፍ ነው። በጣም ብዙ መረጃ ሰብስቦ የጻፈው ጽሁፍ ነው። ሐዋርያት የጌታችንን ዕርገት ካዩ በኋላ በኢየሩሳሌም ቆዩ ብሏቸው በኢየሩሳሌም ቆይተው መንፈስ ቅዱስን እንደተቀበሉ ወዲያውኑ ለአገልግሎት ከመሰማራታቸው በፊት ጾመዋል ይላል። መንፈሳዊ ኃይል እንዲሰጣቸው ተሰብስበው እጣ ተጣጥለዋል። እጣ ሲጣጣሉ የተጣጣሉበት እንግዲህ ዋናው ምክንያት ያው ሁሉም ወደ አንድ ቦታ ግር ብለው እንዳይሄዱ በየት በየት አቅጣጫ እንሂድ የሚለውን እንግዲህ አስቀድሞ ያው በማቲያስ ምርጫ የዕጣን ነገር አይተዋታልና እግዚአብሔር የፈለገው እንዴት እንደሚመርጥ እጣ ተጣጥለው ዓለምን ለመስበክ በዚህ አቅጣጫ አንተ በእስያ አቅጣጫ፣ በመሰጶጦሚያ አቅጣጫ፣ በፋርስ አቅጣጫ፣ በግሪክና በሮም አቅጣጫ፣ በአፍሪካ፣ በአረብ በእነዚህ አቅጣጫዎች እጣ ሲጣጣሉ ለማቴዎስ ኢትዮጵያ ደረሰችው ብሎ ጽፏል። ይሄ እንግዲህ የዛሬ 1700 ዓመት የተጻፈ ጽሁፍ ነው። ታዋቂ ጽሁፍ ነው። እንግዲህ በቤተ ክርስቲያን ታሪክ ሂስቶሪያ ኤክሌሲያ ለአውሳቢዮስ ዘቂሳሪያ በጣም ትልቁ፣ አውሳቢዮስ ዘቂሳሪያ ከጻፋቸው ጽሁፎች ውስጥ በሙሉ ይዘታቸው ከተገኙ ጽሁፎች አንዱ የሂስቶሪያ ኤክሌሲያ ነው ወይም የቤተ ክርስቲያን ታሪክ የምንለው ነው። ሌላው ያው የቆስጠንጢኖስ ታሪክ፣ ሌሎችም ታሪኮች የጉባኤ ኒቅያንም ዘግቧል። ከዛ ከጉባኤ ኒቅያ በፊት ነው ግን ይሄንኛውን ጽሁፍ የጻፈልን። ስለ አንዱ ምስክር እሱ ነው። በነገራችን ላይ ያው ሁላችንም እንግዲህ በቤተ ክርስቲያን ታሪክ ባለን ትምህርትና በተጻፉልን መዛግብት ውስጥ ማቴዎስን ሁል ጊዜ የሚያቆራኙት ከኢትዮጵያ ጋር ነው። እርግጥ ነው መምህር እንዳሉት የመጀመሪያው ስብከቱ ልክ መጀመሪያ ሐዋርያት በኢየሩሳሌምና በይሁዳ አውራጃዎች ሁሉ እንዳሰበኩት የመጀመሪያ ስብከቱ በኢየሩሳሌምና በይሁዳ ነው። ወንጌሉንም በዚያው ነው የጻፈው። ሁለተኛው በመሰጶጦሚያ አቅጣጫ በፋርስ እንደሰበከ ነው። ግን ብዙ እንዳልቆየ ይናገራሉ። አብዛኛውን ጊዜውን ያጠፋው በኢትዮጵያ እንደሆነና እንደውም አንዳንዶቹ ጽሁፎች ሰማዕትነትን ሁሉ የተቀበለው በኢትዮጵያ ነው ይላሉ። የኢትዮጵያ ሊቃውንት ግን ኢትዮጵያ ወንጌልን የተቀበለችው የማንንም ሐዋርያ ደም ሳታፈስ ነው የሚለው መደበኛ ትምህርታቸው ስላለ ደም አላፈሰስንም፣ የሰው ደም አላፈሰስንም። አጥምቀኝ እንግዲህ እንዳልጠመቅ ማን ይከለክለኛል? እንግዲህ ዓለም ሁሉ ወደ ጥምቀት ሲገባ የሚዘምራትን መዝሙር የደረሰው ኢትዮጵያዊ ነው እንግዲህ እና ይህንን የመሰለ በጣም ትልቅ ዶግማ፣ ትልቅ አአምን ከመ ወልደ እግዚአብሔር፣ ከመ ኢየሱስ ክርስቶስ ወልደ እግዚአብሔር ውእቱ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ብላ ነው የተጠመቀችው። እና ይልቁንም ደግሞ ና ከጎኔ ተቀመጥ፣ እናንተን የተቀበለ እኔን ይቀበላል አይደለም ያለው ጌታ፣ እኔን የተቀበለ አብን ይቀበላል፣ የላከኝን አብን ይቀበላል ነውና ሐዋርያትን የተቀበለች ስለሆነች ይሄ ውሳኔ አስተሳሰብና ትምህርት ስላለ ያው በኢትዮጵያ ሞተ፣ በኢትዮጵያ ሰማዕትነት ተቀበለ የሚለውን ኢትዮጵያውያን አልጻፉትም እንጂ ኤሬኒዮስ የፈረንሳዩ ኤሬኒዮስ፣ ኦሪገን የአርጊንስ የአሌክሳንድሪያው፣ ጀሮም፣ ሶዜማስ እና በጣም በርከት ያሉ የጥንት ቤተክርስቲያንን ታሪክ የጻፉ፣ ሩፊኒስ ኦፍ አቂላ በጣም ትልቁ የኢትዮጵያ ቤተክርስቲያንን ታሪክ ከአውሮፓ ተጓዦች አይቶ የጻፈልን፣ እነዚህ ሁሉ ሰዎች የሚስማሙት እጣ ለማቴዎስ ደረሰችው ነው። ስለዚህ ቅዱስ ማቴዎስ ወደ ኢትዮጵያ መጥቶ እንዳጠመቀ በሁሉም ማለት ይቻላል በምስራቅ ኦርቶዶክስም፣ በምዕራባውያን በላቲን ቤተክርስቲያንም፣ በአኃት አብያተ ክርስቲያናትም የእስክንድሪያን ስንክሳር እና የኮፕቲክ ሲናክሳሪም የምንለውን የኮፕቲክ ስንክሳር ሁሉ ሳይቀር ብናይ ማቴዎስ ኢትዮጵያን መጥቶ እንዳስተማረ እነዚህ ሁሉ መዛግብት ይነግሩናል። ይሄ ስንል በጣም ቀልድ አይደለም። በጣም በዝርዝር ነው የሚናገሩት። ከዝርዝሮቹ ውስጥ አንዱ፣ በዝርዝር ከተነገሩት ውስጥ አንዱ ቅዱስ ማቴዎስ ኢትዮጵያ ውስጥ መጥቶ ሲያስተምር በዘመኑ የነበረውን ንጉሥ ልጅ እንዳጠመቀ፣ ንጉሱንም እንዳጠመቀ፣ ይልቁንም ደግሞ ልጅ የተጠመቀችው ልጅ ኤፋርጊያ የምትባለው በጣም ታዋቂ ነች። በምስራቅ በምዕራብ ቤተክርስቲያኖች ውስጥ በአብዛኛው በቅድስትነት ትከበራለች። በእኛ ስንክሳር ነው እንግዲህ ስሟ በአብዛኛው የሌለው። ይሄ ደግሞ ሁልጊዜ ይታወቃል። ምክንያቱም አንዳንድ ጊዜ ከእኛ ሀገር ሄደው ሌላ ሀገር ገናና የሚሆኑ ሰዎች ታሪካቸውን እኛ አናውቀውም። በዚያ ገናና በሆኑበት ሀገር ነው የሚጻፈው እና የዚች ታላቅ የንጉስ ልጅም ታሪክ ከዚህ ሄዳ በኢየሩሳሌም ጌታችን የተቀበረበትን፣ ታምራት የሰራበትን፣ የተነሳበትን ቦታዎች ጎብኝታ በዚያው በቅድስና እንደኖረችና ኤፋርጊያ ኢትዮጵያ ተብላ የምትከበር የንጉሱ ልጅ እንዳለች ይሄም በጣም ሰፊ በጣም አስገራሚ ታሪክ ነው። ቅዱስ ማቴዎስ የአባይን ተፋሰስ ተከትሎ በአብዛኛው እንግዲህ ብዙ ወደ ኢትዮጵያ የሚመጡ ሰዎች በብዛት የሚከተሉት የሸለቆውን ይሄ በረሃ ስለሚሆን ዳርና ዳሩ ወደ ኢትዮጵያ የሚመጡባቸው ሁለት መንገዶች ናቸው። አንደኛው አሁን የሳውዲ አረቢያ በሚባለው የአረቢያን በረሃ ወይም Desert of Arabia የሚባለውን ተከትለው በየመን፣ የመን የኢትዮጵያ አካል ስለሆነች በየመን በኩል በባብኤል መንደብ በሚባለው በኩል ወደ ኢትዮጵያ ይመጣሉ። ይሄ በምስራቁ በኩል ማለት ነው። የኢየሩሳሌም ተጓዦችም ብዙ ጊዜ እንደ አማራጭ መንገድ የሚወስዱት ይህንኑ መንገድ ነው። ሁለተኛው ደግሞ የአባይን ሸለቆ ለምለሙን ተከትለው፣ ያው ውሃም በረሃ መሄድ ከባድ ስለሆነ አባይ በሚጎልባቸው ወቅቶች በዚህ በአስዋን በኩል አድርገው በስናር በኩል በሁለት በኩል ወደ ኢትዮጵያ ይገባሉ። አንደኛው በአጥባራ በስናር በኩል አድርገው በዚህ በሰሜን አሁን ዳባት ምናምን በምንላቸው የሀገራችን ክፍሎች በዚያ በኩል ወደ ኢትዮጵያ ደጋማ አካባቢ ይገባሉ። ሁለተኛው ደግሞ በቀጥታ አሁን የዚህ የህዳሴ ግድብ በሚሰራበት በኩል በሱ በኩልም ያው ለምለሙን ተከትለው ወደ ኢትዮጵያ ይገባሉ። በእነዚህ አቅጣጫዎች ወደ ኢትዮጵያ ገብቶ ይሄ ደጋማውን አካባቢ እንዳስተማረ፣ በዚያም ብዙ ቤተክርስቲያኖችን እንዳነጸ፣ በርከት ያሉ አብያተ ክርስቲያናትን አነጸ ብለው ነው እንግዲህ የጻፉት። እንግዲህ እነዚህ ቤተክርስቲያኖች አሁን ብዙ ምርምር ይፈልጋል። ይሄ አንዳንድ ቦታዎች ላይ ምልክቶች የተገኙባቸው ቦታዎች እንደተጠበቁ ሆነው ግን ኢትዮጵያን አስተምሯል። የንጉሱን ስም ሁሉ በጣም በሚገርማችሁ ጥንታውያን መዛግብቶቹ በሙሉ አንድ አይነት ስም በአጋፖስ በሚለው ስም በሚገባ ይጽፋሉ። በሰሜናዊ የጣሊያን ክፍል ፔትራ በምትባል ቦታ በጣም ጥንታዊ ካቴድራል አለ። በዚያ ቦታ ላይ በስዕል ሁሉ ተገልጿል። ማቴዎስ ንጉሱን ሲያጠምቅ፣ የንጉሱ ልጅ ሲጠመቁ፣ እንደገና የሞተውን የንጉሱ ልጅ ሲያስነሳ ይሄንን የሚያሳዩ ብዙ ስዕሎች በምስራቅ ኦርቶዶክስም በላቲን ቤተክርስቲያንም በሰፊው እነዚህ ታሪኮች ተቀምጠዋል። እንግዲህ ከዚህ በመነሳት ይመስላል በርከት ያሉ የጥንት የኢትዮጵያ ቤተክርስቲያን መዛግብት ገበዘ ኢትዮጵያ የሚል ስያሜም ሰጥተውታል። አንዳንድ ጊዜም እንዲሁ በሚገርማችሁ በ1965 ዓመተ ምህረት ኢትዮጵያ የምስራቅ የኦሪየንታል ኦርቶዶክስ የአኃት አብያተ ክርስቲያናትን ጉባኤ በ1957 በእኛ አቆጣጠር፣ በፈረንጆች አቆጣጠር በ1965 ስታዘጋጅ እዚህ መጥተው ከነበሩ የአምስቱም አኃት አብያተ ክርስቲያናት ፓትርያርኮችና ሊቃውንት እንደ ውይይት ከተነሳው የኢትዮጵያ መንበር ለምንድነው ማቴዎስ ያልተባለው ብለው ሁሉ አንስተው ነበር ይባላል። በወቅቱ ከነበሩ አንዳንድ ሊቃውንት ማስታወሻዎችና ያው ክህነትን ሰጥቶ ቤተክርስቲያን መስርቶ ትውልድ ስላልፈራ፣ የክህነት የውሉደ ክህነት ስላልፈራ ያው የግድ መንበራችን መንበረ ማርቆስ መሆኑ ቀጥሏል። ያም ቢሆን የአፍሪካ መንበር ስለሆነ በዚያ መንበር ተጠርቷል። ግን ከዚያ ባሻገር ቅዱስ ማቴዎስን ገበዘ ኢትዮጵያ ማለቱ ተገቢ ነው። በወንጌሉም ተጠቅሳለች። በማቴዎስም እንግዲህ ኢትዮጵያ ከተጠቀሰችባቸው የወንጌል ክፍሎች ውስጥ አንዱ ደግሞ እሱ ሆኖ ነው የምናገኘው እና የሆነ ሆኖ እንግዲህ ቅዱስ ማቴዎስ በሀገራችን በጣም ሰፊ በጣም ሰፊ ጥልቅ ታሪኮች አሉት። በተለይ ደግሞ እንደኔ እንደው በደንብ ብናጠና በቅዱስ ማቴዎስ ታሪኮች ውስጥ የተጠቀሱ የኢትዮጵያ ነገስታት ስም፣ የንጉስ ልጆች፣ ሁለት ትላልቅ ነገስታት፣ ሶስት የንጉስ ልጆች ስም በቅዱስ ማቴዎስ ታሪኮች ውስጥ በምዕራባውያን በተጻፉ ታሪኮች ውስጥ ይገኛሉ። ከዚያ ደግሞ ይቺ ቅድስት ልጅ አለች፣ አፋጊያ ኢትዮጵያ የምትባለው የኢትዮጵያዊቷ አፋጊያ። በጣም በአብዛኛው ስዕሏን ብታዩ ምናልባት ልናሳይ እንችላለን። ስዕሏንም በጥቁር ኢትዮጵያዊ ሆና የምትሳል እና በጣም ገናና አስገራሚ ታሪክ ያላት ቅድስት ናት። ይሄን ካልኩኝ ዘንድ ያው እንግዲህ መጨረሻ የቅዱስ ማቴዎስ የሕይወቱ መጨረሻ መምህራን ሊቃውንት በትርጓሜ ወንጌል በቂሳሪያ ግዛት በሆነችው በቅርጣግና እንዳረፈ፣ በሰማዕትነት እንዳረፈ ይናገራሉ። የሌሎች በአብዛኛው በታሪኮች ውስጥ ደግሞ ያው እንዳልኩት በኢትዮጵያ በሰማዕትነት እንዳረፈ ይናገራሉ። ሁሉም ወንጌላውያን ቀደም ሲል መጋቤ ብሉይ እንዳሉት መስቀሉን ተሸክመው ለሰማዕትነት የተጠሩ፣ እግዚአብሔርን ለማክበርና ለቅድስና የተጠሩ ወንጌላውያን ሐዋርያት ናቸው። የሁሉም ታሪክ በተጻፈበት በገድለ ሐዋርያት እንደምናገኘው እንግዲህ አሁንም ቅርጣግና የሚለውም ሀሳብ በወንጌል አንድምታም የተጠቀሰው የአፍሪካ ክፍል ነች ቅርጣግናም፣ እና ማቴዎስ በአብዛኛው ሕይወቱ ከአፍሪካ ጋር የተቆራኘ ሆኖ እናገኘዋለን ማለት ነው።
ቃለ ሕይወት ያሰማልን። በጣም እጅግ ደስ የሚል የበዓል መርሃ ግብር ነው እያዘጋጀን የምንገኘው። እንደው እንደ ማንኛውም ኢትዮጵያውያን ከመንፈሳዊው ደግሞ ወረድ ስንል ደግሞ ይህንንም በዓል በተለይ ለብዙ ነገር ቤተሰብ ይሰበሰባል፣ ጎረቤት ይገናኛል፣ የተጣላ ይታረቃል። ይህም አንዱ ይሄ የወንጌል መስበኪያ ቅርንጫፍ ስለሆነ እንደው ይህንን ማዕድ ባርካችሁ በዓሉን እንደ ብዙኃን ኢትዮጵያውያን እንድናከብር እንደው በጸሎት ማዕዱ የምትባርኩልን በፍቅርና በትህትና እንጠይቃለን። እኛ እንዲህ እያከበርን ነው። እናንተም በያላችሁበት ሆናችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንደበት የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃንን እየተመለከታችሁ በዚህ አይነት እንድታከብሩ እየጋበዝን እኛም ህብስቱን እንባርካለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን ከዘመነ ዮሐንስ ዘመነ ዮሐንስን በሰላም አስፈጽሞ ወደ ዘመነ ዮሐንስ ያሻገረን አምላክ የተመሰገነ ይሁን። አሁንም በአባቶቻችን ጸሎት፣ በቅዱሳን ሁሉ ረድኤት፣ በእናታችን በቅድስት ድንግል ማርያም አማላጅነትና ቃል ኪዳን፣ በሰማዕቱ በቅዱስ ዮሐንስ መጥምቅ፣ በቅዱስ ማቴዎስ ወንጌላዊ ቃል ኪዳንና በረከት፣ በአምላካችን በጌታችን በኢየሱስ ክርስቶስ ቸርነትና ፍቅር ይህንን ዓመት የሰላም፣ የፍቅር፣ የደስታ፣ የበረከት፣ የአንድነትና የስምምነት፣ የሰላምና የጤንነት እንዲያደርግልን ቅዱስ ፈቃዱ ይሁንልን። ይህንን መርሃ ግብር ያዘጋጁ ወገኖቻችን ወንድሞቻችንንም እግዚአብሔር ይባርክልን፣ ይቀድስልን። በየቤታችሁ ሆናችሁ ይህን መርሃ ግብር የምትከታተሉ ወገኖቻችን ሁሉ የእግዚአብሔር አምላካችን መድኃኒታችን የኢየሱስ ክርስቶስ ቸርነትና በረከት በሁላችን ላይ ይደርብን። ይህንንም ማዕድ እግዚአብሔር ይባርክልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር የተባረከ የተቀደሰ ያድርግልን። እንግዲህ ያው ቀደም ሲል መጋቢ እንዳሉት ያው መብል ያፋቅራል ነው። ጌታችንም ያው እንግዲህ ስጋውን ደሙን የሰጠን በመብል ነው። በመብል በመጠጥ የሰጠን መብል ያፋቅራል እና ብለው ነው አባቶቻችን። ኢትዮጵያውያን ደግሞ ያው ሳር ይጎዘጉዛሉ። አረንጓዴ በጣም ትልቅ ትርጉም አለው ለኢትዮጵያውያን። አረንጓዴ በመሰረቱ ዋና ዋና ትርጉሞቹ አንደኛው ልምላሜ ነው፣ መለምለም ነው። ልምላሜ በጸጋ፣ ልምላሜ በዝናብ፣ ልምላሜ በበረከት በሕይወት፣ ልምላሜ በስራ፣ ልምላሜ በሁሉም፣ ከሁሉ በላይ ደግሞ በመንፈስ ቅዱስ የምናገኘውን ልምላሜ ለማሰብ ነው። ሁለተኛው አረንጓዴ ተስፋ ነው። የተስፋ ምልክት ነው። አረንጓዴ ነገር ስናይ በቃ ፍሬ ይኖራል፣ አበባ ይኖራል ብለን ተስፋ እናደርጋለን እና በኢትዮጵያውያን ከዳር ዳር በኢትዮጵያ ባህል ውስጥ አረንጓዴ ነገር ትልቁ የህብረ ቀለማችን ነው፣ አንዱ የጋራ የቀለም መገለጫችን ነው ብለን እናስባለን። እግዚአብሔር ዘመኑን የልምላሜና የተስፋ ያድርግልን።
የተወደዳችሁ ተመልካቾቻችን፣ ሃይማኖተ አበው በተሰኘው መርሃ ግብራችን ወደ እናንተ ስናቀርበው የነበረ የበዓል መርሃ ግብር ክፍል አንድ መርሃ ግብር ይህን ይመስል ነበረ። ብዙ እውቀት እንዳገኛችሁበት፣ ብዙ መንፈሳዊ ሀብት እንዳገኛችሁበት ተስፋ እናደርጋለን። ክፍል ሁለት መርሃ ግብርን ይዘንላችሁ እንቀርባለን። በድጋሜ እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ 2017 ዓመተ ምህረት ርዕሰ አውደ ዓመት በሰላም አደረሳችሁ አደረሰን እንላለን።